ዓይንህን አንሳና ተመልከት። በጌታ በኢየሱስ ስም ባላችሁበት ቦታ ዓይናችሁን በእምነት አንሱና ተመልከቱ። እንደ ተንበረከካችሁ ዓይናችሁን በእምነት አንሱና ተመልከቱ። የምታየውን ሁሉ ርስት አድርጌ እሰጥሃለሁ። የምታየውን ሁሉ ርስት አድርጌ እሰጥሃለሁ። ዓይንሽን አንሺና በዙሪያሽ ተመልከቺ። እነዚህ ሁሉ ተሰብስበው ወደ አንቺ ይመጣል። እነዚህ ሁሉ ተሰብስበው ወደ አንቺ ይመጣል። ዓይኖቼን አብራ፣ ከሕግህ ታምራት አያለሁ። ዓይኖቼን አብራ፣ ከሕግህ ታምራት አያለሁ። ስለ ርስትና ስለ ብልጽግና እንጸልያለን። እግዚአብሔር በኪዳኑ ቃል የገባላችሁን ርስት ይሰጣችኋል። የእናንተ ክፍል ዓይናችሁን አንስታችሁ ማየት ነው። ዓይናችሁን አንስታችሁ ተመልከቱ። እግዚአብሔር አምላክ ያዘጋጃል። ለአሕዛብ ርስትም በለየ ጊዜ ለእስራኤልም ልጆች እንደ ቁጥራቸው መጠን እድል ፈንታቸውን አደረገ። እግዚአብሔር እድል ፈንታን አዘጋጅቶልሃል። ልብህን አስፋ። እየባረኩ ባርክሃለሁ፣ እያሰፋሁ አሰፋሃለሁ፣ እያበዛሁ አበዛሃለሁ። እየጨመርክ ትሄዳለህ፣ ትትረፈረፋለህ። ይሄ ሳምንት የኪዳንና የበረከት አዋጅ ሳምንት ነው። የምንጸልየው በኪዳኑ ላይ ማለት በቃሉ ላይ ቆመን ቃል ኪዳኑን እናስባለን። እግዚአብሔር የተናገረውን የአሕዛብን ክብር እንደ ጎርፍ አመጣልሻለሁ ተብሏል። ትናንት በቃል ኪዳኑ ላይ Holy Spirit ን በመሃላችን እንዲገልጥ ነው የጸለይነው። ዛሬ ደግሞ በቃል ኪዳኑ ላይ የምንጸልየው ስለ በረከት የነገረንን፣ ስለ ርስት የነገረንን እሱን እያወጅን ነው የምንጸልየው። እሱ ነግሮናል፣ ቃል ገብቶልናል። እኛም እንረከባለን፣ እንቀበላለን፣ እንወስደዋለን፣ ባለቤት እንሆንበታለን። ስለዚህ ቃሉ ላይ ቆማችሁ አውጁ። ቃሉ ላይ ቆማችሁ ተናገሩ። እዩ ተብሎ ተጽፏል እያላችሁ፣ እንዲህ ተብሎ ተጽፏል፣ የተጻፈውን እሱን ትወርሱታላችሁ፣ የእናንተ ነው። ቃል ተናገሩ። አፋችሁን ከፍታችሁ ቃል ተናገሩ። ድምፃችሁ ይውጣ። እንዲህ ይሆናል፣ ቃልህ እንዲህ ይላል፣ እንዲህ ተብሎ ተጽፏል፣ እንዲህ ተብሎ የተጻፈው በላዬ ላይ ይከናወናል። በውሃ ዳር እንደተተከለ ዛፍ ነኝ። በውሃ ዳር እንደተተከለ ዛፍ ነኝ። ምክንያቱም በቀንና በሌሊት ቃልህን አስባለሁ። በቀንና በሌሊት ቃሉን ያስባል። እርሱም በውሃ ዳር እንደተተከለ ዛፍ ይሆናል። የሚሠራው ሁሉ ይከናወንለታል፣ ይከናወንለታል። ከቃሉ የተነሳ የምትሠራው ሁሉ ይከናወንልሃል። ቃሉን እያሰብክ በጊዜው ፍሬህን ትወስዳለህ። ታፈራለህ፣ ታፈራለህ፣ ታፈራለህ። አፍህን ከፍተህ ተናገር። ቃሉ ይላል።
ቃሉ ይላል እግዚአብሔር የፈጠረውን ሰው በኤደን ገነት አኖረው፣ አኖረው፣ አኖረው። እግዚአብሔርም ለመብላት ያማረ ለማየት ደስ የሚያሰኝ ዛፍ በሞላበት እግዚአብሔር አዳምን አኖረው። የእግዚአብሔር ሐሳብ ላንተ አመልማል መልካም ነው፣ መልካም ነው። በኢየሱስ ስም ፈቃድ ለእኔ መልካም ነው፣ መልካም ነው፣ መልካም ነው። ነገሥታት እቴጌዎችሽ ይሆናል። በጉልበታቸው ላይ አስቀምጠው ያቆላምጡሻል። በጌታ በኢየሱስ ክርስቶስ ይህ የተስፋ ቃል ስለ ቤተ ክርስቲያን፣ ስለ እግዚአብሔር ኢየሩሳሌም ተጽፏል። በናዝሬቱ ጌታ በኢየሱስ ክርስቶስ ሀብታቸውን ትቀድሻለሽ፣ ገንዘባቸውን ትቀድሻለሽ። In the name of Jesus, in the name of Jesus, in the name of Jesus። ብሩ የኔ ነው፣ ወርቁ የኔ ነው ተብሎ ተጽፏል። ብሩ የኔ ነው፣ ወርቁ የኔ ነው ተብሎ ተጽፏል። በጌታ በኢየሱስ ስም ብሩ የአምላኬ ነው፣ ወርቁም የአምላኬ ነው። በውሃ ዳር እንደተተከለ ዛፍ ነኝ። በውሃ ዳር እንደተተከለ ዛፍ ነኝ። አፈራለሁ፣ እከናወናለሁ። የምሰራ ሁሉ ይከናወናል። የምሰራ ሁሉ ይከናወናል። ያፈራል፣ ይከናወናል። In the name of Jesus። በጌታ በኢየሱስ ስም የአሕዛብ ክብር እንደ ጎርፍ ወደ እኔ ይመጣል። በጌታ በኢየሱስ ክርስቶስ ከሩቅ ስፍራ ብልጽግናቸውን እሰበስባለሁ። በዚሁ ምድር ተቀመጥ፣ እኔም እባርክሃለሁ እንዳለ በዚያኑ ዓመት ዘራ፣ 100 እጥፍ አጨደ። 100 እጥፍ፣ 100 እጥፍ። በጌታ በኢየሱስ limitation የለኝም፣ ውስንነት የለኝም፣ ገደብ የለኝም። በናዝሬቱ ጌታ በኢየሱስ፣ በናዝሬቱ ጌታ በኢየሱስ መዘርጋት፣ መስፋት፣ መብዛት ይቻላል። የታሰበውን ማድረግ ይቻላል። በጌታ በኢየሱስ ውስንነት ገደብ፣ ውስንነት ገደብ የለኝም። የለም፣ የለም፣ የለም። በጌታ በኢየሱስ ክርስቶስ ኦዲያሉስ ገደብ የለም፣ ውስንነት የለም። በኢየሱስ ስም ከምዕራብ ይመጣል፣ ከሰሜን ይመጣል፣ ከደቡብ ይመጣል። እነሆ ሰበስባቸዋለሁ ብሎኛል። በጌታ በኢየሱስ ስም ምዕራብን አትከልክል እላለሁ፣ ደቡብን አትከልክል እላለሁ፣ ምስራቅን አትከልክል እላለሁ። ከዓለም ጥግ ሁሉ በኢየሱስ ስም ይሰበሰባል፣ ይሰበሰባል፣ ይሰበሰባል። ጠላቴ እጅ መንሻ እንዲሰጠኝ ተናግሯል። በጌታ በኢየሱስ ክርስቶስ ስም ጠላቴ እጅ መንሻ ይሰጠኛል። የሚያሳድደኝ ይለምነኛል። በኢየሱስ ክርስቶስ ስም ቃሉ ይላል፣ ቃሉ ይላል፣ ጠላቴ እጅ መንሻ ይሰጠኛል። በረከቴ ከጠላቴ እጅ ይሰጠኛል። በጌታ በኢየሱስ ከሚጠሉኝ ከሚያሳድዱኝ እጅ ሀብትን እበዘብዛለሁ። በናዝሬቱ ጌታ በኢየሱስ ቃሉ እንደሚል ጠላቴ እጅ መንሻ ይሰጠኛል። የሚያሳድደኝ እንደ ላባ ይለምነኛል። እንደ አባቴ ያዕቆብ ላባ እንደለመነው እንዲሁ ይለምነኛል፣ ይለምነኛል። In the name of Jesus። የአባቴ የአብርሃም አምላክ ሆይ፣ የአባቴ የአብርሃም አምላክ ሆይ፣ የአብርሃም በረከት ላንተ ነው ብለህ የተናገርክ፣ የአብርሃም በረከት ላንተ ነው ብለህ የተናገርክ፣ ካመነው ከአብርሃም ጋር አብረው ይባረካሉ ያልክ፣ የአባቴ የአብርሃም አምላክ ሆይ፣ የአባቴ የአብርሃም አምላክ ሆይ፣ የአባቴ የአብርሃም አምላክ ሆይ፣ ዓይንህን አንሳና ተመልከት። ይህንን ላንተና ለዘርህ እሰጣለሁ፣ ላንተና ለዘርህ እሰጣለሁ ብለህ ጌታ ሆይ ርስትን በቃል ኪዳን አዘጋጅተሃል። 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 አሕዛብን አናውጣለሁ፣ ቤቴን በክብር እሞላለሁ፣ የክብር ቤቴን አከብራለሁ፣ የክብር ቤቴን አከብራለሁ ብለሃል። ጌታ ሆይ መንግስት የሚሰራበት፣ ወንጌል የሚስፋፋበት፣ ጌታ ሆይ ለመንግስት ስራ የሚሆን፣ ለህዝብ መሰብሰቢያ የሚሆን፣ ለወንጌላውያን ነው ቀለብ የሚሆን ቤት ይሰራበታል። አሕዛብን ታናውጣለህ፣ የከበረውን ዕቃ ታመጣለህ። እናመሰግናለን ጌታ ሆይ። የሰራዊት ጌታ፣ የሰራዊት ጌታ፣ የሰራዊት ጌታ እግዚአብሔር፣ እግዚአብሔር ፍጹም በረከት በጎ ስጦታ ከላይ የሆነ ጌታ፣ ፍጹም በረከት በጎ ስጦታ፣ ፍጹም በረከት በጎ ስጦታ፣ ደስ እንዲለን ሁሉን አትረፍርፎ በሚሰጠን በእግዚአብሔር ተብሎ እንደተጻፈ ደስ እንዲለን ሁሉን አትረፍርፎ አትረፍርፎ ለብዙዎች አባት በሚያደርግ፣ ለብዙዎች መጋቢ በሚያደርግ፣ ለብዙዎች ረዳት በሚያደርግ፣ አትረፍርፎ በሚሰጥ፣ አትረፍርፎ በሚሰጥ፣ ውስንነት በሌለበት፣ ገደብ በሌለበት፣ ውስንነት በሌለበት፣ ገደብ በሌለበት አትረፍርፎ በሚሰጥ፣ አትረፍርፎ በሚሰጥ፣ በጌታ በኢየሱስ ክርስቶስ ስም ጉድለትን በማያውቅ በሙላት አምላክ፣ የሰለሞን አምላክ፣ የሰለሞን አምላክ፣ የሰለሞን አምላክ፣ የሰለሞን አምላክ እጨምርልሃለሁ የተባለ የሚመስለው እስከማይኖር፣ የሚመስለው እስከማይኖር ውስንነትን እሰብራለሁ በጌታ በኢየሱስ ስም። ገደብን እሰብራለሁ፣ ገደብን እሰብራለሁ፣ ገደብን እሰብራለሁ። ውስንነትን፣ አለመብቃትን፣ worth አላረግም ማለትን እሰብራለሁ በጌታ በኢየሱስ ስም። ከአይምሯቸው እሰብራለሁ። በናዝሬቱ ጌታ በኢየሱስ ስም ውስንነትን እሰብራለሁ፣ ገደብን እሰብራለሁ በጌታ በኢየሱስ ስም። ከዚህ በላይ አልችልም፣ በቃኝ ማለትን፣ ውስንነትን፣ አልችልም ማለትን፣ በጌታ በኢየሱስ ስም አለመብቃትን፣ በማንነት፣ በዘር፣ በጾታ፣ በብሔር፣ በትምህርት ደረጃ፣ በማንኛውም ሁኔታ ገደብን የሚያደርግን ኃይል በኢየሱስ ስም እጥሰዋለሁ፣ እሰብረዋለሁ፣ እሰብረዋለሁ፣ እሰብረዋለሁ። የሚመስል እስከማይኖር ተብሎ ተጽፏል። የሚመስል እስከማይኖር፣ ከሰው ልጆች ድንበር ያለፈ፣ የሰው ልጆች ጥግን ያለፈ፣ የሰው ልጆችን ወሰን የጣሰ የሚመስል እስከማይኖር ተብሎ ተጽፏል በጌታ በኢየሱስ። ሃሌሉያ። ወገኖቼ፣ እግዚአብሔር አብርሃምን ዓይንህን አንሳና ተመልከት ሲለው አይምሮውን stretch ማድረግ ፈልጎ ነው። አይምሮውን ማስፋት፣ ያየከውን ርስት አድርጌ እሰጥሃለሁ ሲለው የማየት አቅምህ እንዲጨምር ነው። እጅ ላይ ያለውን ሳይሆን ውስጥህ ያለው ይገባችኋል። እጅ ላይ ያለውን ቢሆን ኖሮ የሚሰጠው ያንኑ ነገር ነበር። አሁን ግን ያየከውን ሁሉ ሲለው ውስጡን ነው ማስፋት የፈለገው። እይታውን ነው ማስፋት የፈለገው። እኛ ድሃ የሆንነው resource ስለሌለን አይደለም ወገኖቼ። አንድ እንጀራ ከበላን በቃ ሁሉን እንደጨበጠ ሰው የሚበቃን ሰዎች ነን። ለብዙዎች አባት መሆን እንደምንችል አናስብም። የእግዚአብሔር በረከት unlimited ነው፣ ውስንነት የለው። እስኪ አስቡት፣ normal ይመስለናል እንጂ ያዕቆብ ዘራ፣ 100 እጥፍ አጨደ። 100 እጥፍ ይቻላል ማለት ነው። አሁን ካለህ እጅ ላይ ካለው ዘር ወደ ምን ማደግ ትችላለህ? 100 እጥፍ። አሁን እየሰራችሁ ካላችሁት ነገር 100 እጥፍ መውጣት ትችላላችሁ። ውስን አይሁን አይምሯችሁ፣ ውስን አይሁን አይምሯችሁ።
ውስንነት ነው ወገኖቼ። ደፋር ነጋዴዎች መርካቶ መሃል 1 ሚሊየን ካላቸው ከትንሽ ጊዜ በኋላ 100 ሚሊየን ይኖራቸዋል። ደፋር በቃ የሆነ ነገር እንደሚችሉ ያስባሉ። የሆነ ነገር ይቀጥላሉ። አንዳንድ company ዎች ቢሊየን ብር tax ይከፍላሉ። ቢሊየን፣ it is no joke እኮ፣ ቢሊየን ብር tax መክፈል ቀልድ አይደለም። ስንት ብር አግኝተው ነው ቢሊየን tax የሚከፍሉት? እና ይቻላል። በቃ አሁን ውስንነት በፊት በቃ ድሃ ኬት እናመጣለን፣ 100,000 ብር ታገኛለህ ሲባል ኬት ይመጣል? ኬት አይደለ? በቃ እሱ ነው፣ ኬት ነው እዚህ ውስጥ ያለ፣ እሱ ነው ገደብ፣ እሱ ነው ሰዎች በቃ አልችልም ሚሉት። ኬት ይመጣል? ስንት ነው ደሞዝ? 3,000 ብር፣ 5,000 ብር በዚህ ወር ታገኛለህ። ከየት ይመጣል? እኔ እንጃ ከየት እንደሚመጣ፣ ግን አንድ ነገር አውቃለሁ። ዝግ የሆነው አይምሮክ ነው እንጂ በዙሪያክ ላይ አለ። Favor ማለት እኮ እንደዚህ አይነት ዙሪያክ ያሉትን ነገሮች እንዳያልፉክ ማድረግ ነው። የውሃ ጉድጓድ አጠገቧ ነበረ፣ አላየችም አላየችም ይላል። ስለዚህ ልጄን ሲሞት አላየውም ብላ ልጇን ጥላ ሄደች። መልአኩ መጣና ዓይኗን ከፈተላት። የውሃውን ጉድጓድ አየች። ብላቴናውንም ወስዳ ከዛ አጠጣችው፣ እሱም ታላቅ ሆነ ይላል። ከዛ ምንጭ ማለት ነው። ትናንት ነግሬያችኋለሁ። ሶስት የውሃ ጉድጓድ አይቻለሁ ብያችኋለሁ። ትናንትና ሌሊት ላይ፣ ከትናንት ወዲያ ማለት ነው። ለትናንት የውሃ ጉድጓዱ already አለ። ሲቀዳ በትልቅ ብረት እንትን ሲቀዳ ሲደፋ ጭቃ ነው፣ ጭቃ ነው። በሶስተኛው ውሃ ሲወጣ ወገኖቼ፣ የያዕቆብ ጉድጓድ የተደፈኑ ጉድጓዶች ሲከፈቱ ሲከፈቱ፣ የተደፈነ ማለት ውሃው አለ፣ ግን ምን አድርገውታል? በጭቃ ደፍነውታል። ያንን ጭቃ አስወግደን አስወግደን አሁን ጭቃው ላይ ደርሰናል ማለት ነው። እየጸለይን ትንሽ challenge ነው የሚፈልገው። ቀጥለን ስንሄድ በዚህ ሳምንት ውሃው ላይ እንደርሳለን። Already ልጅቷ ስትቀዳው ነበረ ውሃ፣ ንጹህ ውሃ ሲወጣ ማለት ነው። ምን አለ ያዕቆብ ታዲያ? ያንን ጉድጓድ ከያዘ በኋላ ሮሆቦት አለ። ሶስተኛው ጉድጓድ ነው አይደል? ሮሆቦት፣ ሮሆቦት ላይ ልንደርስኝ ነው። የተደፈኑ ጉድጓዶቻችን ይከፈታሉ። ከ24 ዓመት በፊት ያየሁትን ራእይ ያስታወሰኝ ጌታ። It's time። ውስንነትን ስበሩ። ውስንነትን ከውስጣችሁ ስበሩ። እግዚአብሔር ይባርካል። የእግዚአብሔር በረከት እንትን የለባትም፣ ስስት የለባትም። እግዚአብሔር ሰስቶ አይባርክም። እግዚአብሔር ያትረፈርፋል። የእውነቴን ነው የምላችሁ። It's a promise። ዓይንሽን አንሺና በዙሪያሽ ተመልከቺ። እነኚህ ሁሉ ተሰብስበው ወደ አንቺ ይመጣል። የባህሩ ሀብት ይላል አይደለም? ሀብታቸውን ጭነው በግመል በምናም በምናም ወደ አንቺ ይሰበስባሉ። የመጽሐፍ ጥቅስ አይደለም እኮ፣ somebody ላይ ይፈጸምበታል። ለዚህ ነው ስትጸልይ በቃል ላይ ቆመህ ምን በል ጸልይ። It's a week of promise። የተስፋ የቃል ኪዳን ሳምንታችን ነው ይሄ። የምንጸልየው በቃል ኪዳኑ ቃል ላይ ቆመን እንዲህ ተብሎ ተጽፏል፣ እንዲህ ተብሎ ተጽፏል።
ትናንትና መንፈሴን በሥጋ ለባሽ ላይ አፈሳለሁ ተብሎ ተጽፏል። ስለዚህ ጌታ ሆይ በዚህ አለን። የሚያምን የሕይወት ውሃ ወንዝ ከሆዱ ይፈልቃል ተብሎ ተጽፏል። መንፈሱን እንደሚሰጠን፣ revival እንደሚነሳ እንደ ቃሉ አምነን ነው ትናንት የጸለይነው። ዛሬ ደግሞ በረከትን እንደምንወርስ፣ ብልጽግናን እንደምናገኝ፣ የእግዚአብሔር የበረከት ኃይል ውስንነትን ከአይምሯችን ሰብሮ ርስትን እንደሚሰጠን የተጻፉ ቃሎችን እያወጅን እንጸልያለን። አንድ ቃል ላንብብላችሁ። ኢሳይያስ 66። እናንተ የምትወዷት ሁሉ ከኢየሩሳሌም ጋር ሐሴት አድርጉ። ለምን? ስለ እርሷ ደስ ይበላችሁ። ለምን? እናንተም የምታለቅሱላት ሁሉ ከእርሷ ጋር በደስታ ሐሴት አድርጉ። ለምን? ትጠቡ ዘንድ፣ ከመጽናናቷ ጡት ትጠግቡ ዘንድ እጅግ ጠጥታችሁ በክብሯ ሙላት ደስ ይላችሁ ዘንድ። አሜን። ምን ይላል ጥቅሱ? ኤልሻዳይ ነው የሚል። ኤልሻዳይ ምን ማለት ነው? የሚያጠባ ጡት ያለው ማለት ነው። ኢየሱስ ጌታ ነው ወገኖቼ። ኤልሻዳይ ትጠቡ ዘንድ አሁን የመጽናናታችን ክብር መጥቷል። ኦ ሃሌሉያ! እግዚአብሔር እንዲህ ይላልና፣ እግዚአብሔር እንዲህ ይላልና፣ እነሆ ሰላምን እንደ ወንዝ የአሕዛብን ክብር እንደሚጎርፍ ፈሳሽ እመልስላታለሁ፣ ከዚያም ትጠባላችሁ። ለካ የምንጠባው ምንድን ነው? የአሕዛብን ክብር እንደ ጎርፍ ሲመልስላት እኛም ከዛ ክብር እንጠባለን። ሃሌሉያ! እኛ ልጆቿ ነን። ከፍ አድርጉና እጃችሁን። በኢየሱስ ስም ገደብና ውስንነት ከውስጣቸው ይሰበር። ለብልጽግና ያላቸው ውስንነት ይሰበር። ለበረከት ያላቸው ውስንነት ይሰበር። አይምሯቸው አስፍቶ አስፍቶ በመላ ኢትዮጵያ የሚሰራ company፣ በመላ ኢትዮጵያ የሚሰራ ህንፃ፣ real estate፣ networking፣ ፋብሪካ፣ አፍሪካ ድረስ የሚወጣ አቅም፣ management team ኡ ለየት ያለ በጥበብ የተሞሉ ጠቢባን የሞሉበት፣ ገደብና ውስንነት በኢየሱስ ስም ብዙ ሕፃናት ማሳደጊያ፣ የብዙ መበለቶች የእርዳታ ማዕከል በጌታ በኢየሱስ ክርስቶስ ስም እያንዳንዱ resource ተመልሶ ለሕዝብ የሚሆንበት አቅምን መፍጠር በጌታ በኢየሱስ ስም ለምድሪቱ የብልጽግና መለወጥ ምክንያት የሚሆን አሰራር መፍጠር በጌታ በኢየሱስ ስም የፋይናንሱን ዓለም መቆጣጠር፣ አቅጣጫውን መቀየር በጌታ በኢየሱስ ለበደገለሲያ። በሩቅ ያለ የአሕዛብ ጎርፍ፣ የአሕዛብ ክብር እንደ ጎርፍ ወደ አንቺ አቅጣጫ፣ ወደ አንተ አቅጣጫ፣ ቢዝነሶች ከቻይና፣ ከአሜሪካ፣ ከአውሮፓ፣ ከአውስትራሊያ፣ ከአፍሪካ እንደ ጎርፍ፣ እንደ ጎርፍ፣ እንደ ጎርፍ፣ እንደ ጎርፍ፣ ሊቋቋመው እንደማይችል ጎርፍ፣ እንደ ጎርፍ ወደ እኔ በጌታ በኢየሱስ ስም ይምጣ፣ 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 ይምጣ። በናዝሬቱ ጌታ በኢየሱስ ስም ቃል እንደሚል ገደብ የተጣሰበት፣ ውስንነት የተጣሰበት፣ ገደብ የተጣሰበት ተናገሩ። ገደብን እጥሳለሁ በጌታ በኢየሱስ ስም። ውስንነትን እሰብራለሁ፣ ውስንነትን እሰብራለሁ። ሃሌሉያ። ምን እንዳለ ሰማችሁት? እናንተ የምታለቅሱላት ከእሷ ጋር በደስታ ሐሴትን አድርጉ፣ ትጠቡ ዘንድ እጅግም ጠጥታችሁ በክብሯ ሙላት ሁሉ ደስ ይላችሁ ዘንድ ከመጽናናቷ እንዲህ ይላል። እናንተ የምታለቅሱላት ሁሉ ከእርሷ ጋር በደስታ ሐሴትን አድርጉ። ለምን? ትጠቡ ዘንድ ከመጽናናቷም ጡት ትጠግቡ ዘንድ ከመጽናናቷ። ቀጥሎ ያለውን ስሙ፣ ቁጥር 13። እናት ልጆቿን እንደምታጽናና እንዲሁ አጽናናችኋል። በኢየሩሳሌም ውስጥ ትጽናናላችሁ፣ ታያላችሁ፣ ልባችሁም ሐሴት ታደርጋለች፣ አጥንታችሁም እንደ ለመለመ ሳር ትበቅላለች። የእግዚአብሔር እጅ ለሚፈሩት ትታወቃለች፣ በጠላቶቹም ላይ ይቆጣል። አሜን አሜን። ምን እንዳለ ሰማችሁት? ከመጽናናቷ ትጠቡ ዘንድ አለና ከታች ደግሞ እናት ልጆቿን እንደምታጽናና። ስለዚህ በምትጠባው ነገር ነው የምትጽናናው ማለት ነው። ትጽናናለህ ሲል አይዞ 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 ትባላለህ አይደለም። በምትጠባው ነገር ነው የምትጽናናው። ኢየሱስ ጌታ ነው። እግዚአብሔር ምን አለ? አጽናናችኋል። በኢየሱስ ስም እጃችሁን ከፍ አድርጉ፣ ዓይናችሁን ጨፍኑ። እናንተም ታያላችሁ፣ ልባችሁም ሐሴት ያደርጋል። ምን ትላላችሁ? ታያላችሁ። አሁን እዚህ አዳራሽ ውስጥ ምንም የምታየው የለም። በቃሉ ግን ምታየዋል። በቃሉ ይታያል። Oh yes፣ ሃሌሉያ። እንዲህ አልቀጥልም፣ እንደዚህ አልኖርም፣ በዚህ ልክ ብቻ አይደለሁም። በነሐስ ፈንታ ወርቅ፣ በነሐስ ፈንታ ወርቅ፣ በብረት ፈንታ ብር፣ በብረት ፈንታ ብር። Stretch፣ ከነሐስ ወደ ወርቅ ተዘርጋ፣ ከነሐስ ወደ ወርቅ ተዘርጋ፣ ከነሐስ ወደ ወርቅ ተዘርጋ። በነሐስ ፈንታ ወርቅ፣ በነሐስ ፈንታ ወርቅ። Release in the name of Jesus, in the name of Jesus. በእንጨት ፈንታ ነሐስን ዣዳ ጎላ አቫጋዳ ሌጎዶጎሎ ባጋዳ ጋላ ባጋዳጋስ ሊፕሮባባባባባ ዶጎሎ ባጋዳ ጋላስ ለሜደገሌ ቦካሊያላ ባባባዲያራ ሞሬገሌ ቤጎሎ ባጋዳ ጋላ ባባዲያ ሉፕራዲያራ ባጀሌ ደገሌ ባባዲያ ሉክሬ ዴጎላ ባባባባ ሶኮሎ ዶጎሎሲያ። የቅጥረኝነት አይምሮን ስበር። ትሻገራለህ brother፣ ትሻገራለህ። የተረጂነትን አይምሮ፣ የተረጂነት ሐሳብ፣ የተረጂነት ሐሳብ፣ በምድሪቱ ላይ ያለ የድህነት መንፈስ፣ የተረጂነት ልብ፣ የእርዳታ ልብ፣ የእርዳታ ሐሳብ፣ የእርዳታ መንፈስ በጌታ በኢየሱስ ስም የጥገኝነት፣ የጥገኝነት በኢየሱስ ስም፣ በኢየሱስ ስም እጽናናለሁ። ደስ ይለኛል፣ ደስ ይለኛል፣ ደስ ይለኛል።
አንቺም ወደ አንቺ ተሰብስበው ሲመጡ አይተሽ ሐሴት ታረጊያለሽ፣ ደስ ይልሻል ተብሏል። በኢየሱስ ስም ደስ ይለኛል። በኢየሱስ ስም ደስ ይለኛል። የለቅሶ ወራት አልቋል። የሐዘን ወራት አልቋል። የጉድለት ወራት አልቋል። በጌታ በኢየሱስ ስም አልቋል። አሁን የመብዛት ወራት ነው። አሁን የመብዛት ወራት ነው። በጌታ በኢየሱስ ክርስቶስ ስም ሮሆቦት ሆኗል። ለአባቴ ሮሆቦት ሆኗል። ለአባቴ ሮሆቦት ሆኗል። ሃሌሉያ ሃሌሉያ። እግዚአብሔር ሰለሞንን ምን አለው? እንደዚህ አለው፣ የሚመስልህ እስከማይኖር፣ የሚመስልህ ምን እስከማይኖር በሀብት እባርካለሁ አለ። በጥበብ እባርካለሁ። በሌላ አማርኛ እንደ ሩጫ ውድድር ብትወስዱት አንድ ሰው በሀብት እየሮጠ እየሮጠ የሚደርስበት ቦታ አለ። ሌላኛው ደግሞ ከሱ ኋላ ተነስቶ እየሮጠ ከሱ በላይ እሱ ያልደረሰበት ሀብት ላይ ይደርሳል። ሀብት ላይ ይደርሳል። እግዚአብሔር ሰለሞንን የሚመስል እስከማይኖር ሲል ምን ማለቱ ነው? የሰው ልጆች የደረሱበት የሀብት ጥግን ሁሉ አልፈህ ትሄዳለህ። ከዛ በኋላ ራሱ የሚመጡት ራሱ ምን አይሉህም፣ አይመስሉህም። በሰው ልጆች የሀብት ታሪክና ወሰን ውስጥ የሰለሞን የሀብት ጥግ ማንም ሰው ሊደርስበት ምን አይልም፣ አይችልም ማለት ነው። በቃ የሚመስል እስከማይኖር ማለት እንደሱ ነው እንጂ ምኑም አይደለም። ጌታ ኢየሱስ ምሳሌ አድርጎ ከምድር ላይ ሀብታም ሲጠራ ማንን ነው የጠራው? ሰለሞንን ነው። እንደዚህ አለ፣ እነኚህን አበቦች ተመልከቱ። ሰለሞን እንኳን በክብሩ ከነኚህ እንዳንዱ አልለበሰም። ሰለሞንን ከአበባ ጋር አወዳድሮ አበባ በለጠው አለ። ግን አላቸው እናንተ እንዴት ይልቁን ከአበባ ደግሞ ማን ይበልጣል? እናንተ። Problem ኡ ምንድነው? ውስንነት። እንዴ ቢል ጌትስ የሚባል ሰውዬ እኮ አለ። ሰው ነው እኮ። አሊባባ የሚባለውን እንትን የመሰረተው የቻይናው ሰውዬ እኮ 21 ጊዜ እኮ ስራ ሊቀጠር ሄዶ አባረውታል። ስራ አጥቶ። ወገኖቼ ምንድነው ስሙ KFC የሚባል chicken ዶሮ መሸጫ አለ። የዶሮ ጥብስ ማለት ነው። ሰውየው በእድሜው መጨረሻ 70 ምናምን አመቱ ላይ እኮ ነው chicken መሸጥ ጀምሮ ዓለም አቀፍ chicken ሱቅ የከፈተ። ሰው ውስንነት ነው የሚገለው። ቪትስ ይይዛል፣ በቃ ሀብታም የሆነ ይመስለዋል። የምሬን እኮ ነው። በቃ ያችን ነው የሚያስበው። አንድ ቤት ይገዛል። ትዝ ይለኛል አንድ ልጅ ቤት ሰራና ጠራኝ ማለት ነው። ቤት ሰርቶ ሲጠራኝ ሄድኩኝ። ሳየው ትንሽዬ ቤት ነው። Ground plus one ነው። እንደዚች አንድ እንትን አነስ ያለች ቦታ ላይ ናት። Wow ጥሩ ጅማሬ ነው ይሄ፣ ለጅማሬ ይሆናል፣ ግን በጣም mansion ትልቅ መስራት አለብህ ምናምን አልኩት። ለካ እሱ ቤት ሰርቶ በቃ ጨርሶ ነበር። አሁን ከኛ church ወጥቷል እና ከመውጣቱ በፊት መሰከረ። ምን አለ? እኔ ትልቅ ቤት የሰራሁት ዘላለም መጥቶ እቺ ጥሩ ናት ለመነሻ ሲለኝ አነሰችብኝ አለ። ስለዚህ አሁን ደግሞ ሰፋ አድርጌ አስባለሁ ብሎ ከዛ ሰፊ ቤት ደግሞ መስራት ጀመረ። Ground plus two እና ሰፋፊ ክፍሎች ያሉት እዛው አካባቢ ገዝቶ ደግሞ መሬቱን መስራት ጀመረ እና almost በርና መስኮት ሊያስገባ ሲል ነው ሄጄ አይቼ ነበር። ይሄኛው እሳለኝ ማለት ነው። ደህና ነው፣ እንትን አይደለም፣ በቃ ምትለው አይደለም። ይገባችኋል ማለት እናንተም ብቻ ማለት አይደለም። ትልቅ ቤት ሰርታችሁ ምናምን mansion በቃ ይሄ የ palace የሚመስል እያልኳችሁ አይደለም። ግን ውስንነት ገደቡን problem ኡ ገደብን የሚመስል እስከማይኖር ካለ በሰው ያልታሰበ አይነት እንትን እገባበታለሁ ብለህ ማሰብ አለብህ። ሰው ያልደረሰበት የ prosperity መጠን ላይ ምን እላለሁ እደርስ። ቀላል ነው ወገኖቼ፣ ቀላል ይቻላል። ውስንነትን ከአይምሯችሁ ስበሩ። እዚህ ጋር ነው አልችልም፣ ወይንም ደግሞ የእይታ መጠን የ connection problem። Connect የምታረጋቸው ምን አይነት ሰዎች ናቸው? በፍጹም ድንች ነጋዴ connect እያረክ ሩዝ አቅራቢ አትሆንም። Connect የምታደርገው ከድንች ጋር ከሆነ ድንች ነው። መርከብ ካለው ሰው ጋር ስትውል import export ነው ወሬክ። ውሎክ ነው እዛ የምትውልበት አካባቢ የሚወራውን ነው። እንደሱ ነው በቃ ከነገሩ ጋር መገናኘት። እሱ ደግሞ ሐሳብ ነው፣ favor ነው፣ ሞገስ የሚያስፈልግ ለዛ ነው። ጌታ ደግሞ ምን ብሏል? ተስፋ ሰጥቷል። ጠላት እጅ መንሻ ይሰጥሃል ሲል ሰዎች አንችልም እንዳይሉ ጠላት እጅ መንሻ ይሰጥሃል። ምን ማለት ነው ትርጉም? ለምሳሌ እኔ እኮ ባለጠጋ እንዳልሆን ሮዛ ጠላት ሆናኝ ነው ሲል እግዚአብሔር ጠላትነቷን ተውና expect አድርግ። ምን? እጅ መንሻ። Understand አደረጋችሁት? ጠላት እጅ መንሻ ይሰጥሃል ማለት ጠላት ይገዛልሃል፣ ይሸነፋል ምናምን እኮ አይደለም። Even gift ያዘጋጅልሃል። ሃሌሉያ። እስቲ ቃሉ ሚለኝን ያንን ነኝ በሉ። የምጸልየው በኪዳንና በቃሉ ላይ ነው። ያለኝን ነው እኮ መሆን ያለብኝ። ያለ ኢየሱስ ስለ prosperity አስተምሯል። ኢየሱስ ትበለጽጋላችሁ ብሏል። አሕዛብ ይህን ሁሉ ይፈልጋሉ፣ እናንተ ግን የሰማይ አባታችሁ ምን ይላል? ይሰጣል። እንደሚያስፈልጋችሁ ያውቃል። ስለዚህ ይጨምርላችኋል። ስለዚህ ቃሉ ላይ ተስፋ አላችሁ። ይሄንን ተስፋ በእምነት አጽኑት። ደግሞ የሚሰበረው ኪስክ አይደለም። ቆይ እኔ የራሴን አንድ experience ልንገራችሁ። የድህነት መንፈስ ተሰበረልኝ ብዬ ነግሬያችኋለሁ አይደለም? ከተሰበረልህ በኋላ ዘላለም ምን ሆነ? ብሩ ከዚህ ጋር ይመጣል፣ ከዛ ጋር ይመጣል፣ አላውቅም። ማውቀው ግን አንድ ነገር ነው፣ እርግጠኛ ነኝ። ማን እንደሚሰጠኝ ሁሉ እኮ አላውቅም፣ ግን እርግጠኛ ነኝ። በዚህ ሳምንት የሚያስፈልገኝ ነገር ካለ ምን እላለሁ? እሞላው። ጌታ የድህነት ምክንያት ጭንቀት እንደሆነ ማቴዎስ 6 ላይ ተናግሯል። ምን እንበላለን፣ ምን እንለብሳለን ብላችሁ ምን አትበሉ። You see ድህነት የጭንቀት ምክንያት ነው። ጭንቀት ደግሞ ምን ማለት ነው? ከየት እናመጣለን? እንዴት ይሆናል? እዚህ ውስጥ ነው ድህነትክ ያለው። ከመጨነቅ ወደ ማመን እደጉ። እናንተ እምነት የጎደላችሁ ወፍ አታዩም እንዴ? ጎተራ የለውም ወፉ፣ ግን አይጨነቅም። እናንተ ግን ትጨነቃላችሁ። ምሳሌ አድርጎ የሰጠን እኮ ስላለመጨነቃቸው ነው። ነው ወይስ ወፍ እዛ ጋር ፍሬ ይጠብቀዋል ብሎ ነው የነገረን ምሳሌ? አይዘሩም፣ አያጭዱም፣ ጎተራ የላቸው። ነገር ግን የሰማይ አባታችሁ ይመግባቸዋል። ስለዚህ ወፎች ተጨንቀው አይደለም የሚኖሩት፣ በሱ ተስፋ አድርገው ነው። የሰማይ አባታችሁ ይመግባቸዋል። ይልቁን እናንተ እምነት የጎደላችሁ፣ እያመንክ ከሆነ እየተጨነቅክ አትሄድም። አልጨነቅም፣ በቃ ጌታ ያውቃል፣ ኬት ይመጣል ግን ተመልሰ ማለት ነው። No፣ እንደሱ ሳይሆን ሁሉ እንዳለው ሰው ቃሉን እያሰብክ፣ ለምሳሌ እንዲህ ይላል፣ ቀንና ሌሊት ቃሉን ያስባል አይደለም ይላል። በቀንና በሌሊት ቃሉን ያስባል ያሰላስልማል። በዚያን ጊዜ በውሃ ዳር እንደተተከለ ዛፍ ይሆናል። የሚሰራው ሁሉ በጊዜው ፍሬውን ምን እንደሚል እንደሚሰጥ። የሚሰራው ቃሉ ላይ እዚህ ውስንነትን ቃሉ ላይ ስበር ይቻላል። ሱቅ አለ። አዎ። ፋብሪካ ቢሆን እንዴት ነው ማድረገው? Manage ነው የምታረገው እንጂ መኪናውን ተሸክማ አትዞርም። ሱቅም ላይ አንተ እዛም ጋር ፋብሪካውም ጋር አንተ እቃ እንትን ማሽኑ ውስጥ ገልብጠ ሮጠ እዚህ ጋር አንተ አትቀበልም። Manage ነው የምታረገው። ስለዚህ የምትሰፋው በ mind ነው፣ በ management ነው የምትሰፋው። ልብክ ነው እየሰፋ መሄድ። 10 ባስ ቢኖረኝ ብለህ አስበህ 10 ባስ ትነዳለህ? አትነዳም። ሹፌር ነው የምትቀጥረው። ሹፌሮቹን ደግሞ የሚቆጣጠር ተቆጣጣሪ ነው፣ አሰማሪ ነው የምትቀጥረው። አሰማሪውን ደግሞ የሚቆጣጠር ፋይናንስ ነው የምትቀጥረው። ይገባችኋል? መላው it's system። ብሩ እንዳይባክን system ኡ ስራው እንዲሰራ manage ነው የምታደርግ። ከባድ አይደለም። ሀሳባችሁ ውስጥ ነው ብራችሁ ያለ። እንዴት እንደምታስተዳድሩ እናንተ አይምሯችሁን አስፉ። ልባችሁ ሰፊ ይሁን። እንደሚቻል እመኑ። ይቻላል። የኢትዮጵያ ቢሊዮነሮች የሚል ዩቲዩብ ላይ አይታችኋል። የማይታወቁ ቢሊዮነሮች ይላል። ሴቶች ናቸው። ሴቶች construction ላይ የሚሰሩ ሴቶች፣ ምናምን ላይ የሚሰሩ ሴቶች። ትችያለሽ ማለት ነው። ወንድ ብቻ አይደለም የሚያስተዳድር፣ ይቻላል። ስለዚህ ተስፋ ቃሉን ያዙና ውስንነትን ስበሩና አትጨነቁ። ጭንቀት ድሃ ያደርጋል። ምን እበላለሁ? ምን እለብሳለሁ? ምን እጠጣለሁ? ቤቴ እንዴት ይሆናል? እንትኑ እንዴት? አትጨነቁ፣ ይከፈታል። ያ spirit ሲለቅቅ ይከፈታል ነገር። እምነት ተስፋ የምታረጋቸው ነገሮች እርግጠኝነትን ይሰጥሃል። በቃ አሁን ተስፋ የምናረገው በምኑ ነው? በቃሉ። እንዲህ ይላል፣ ደስ እንዲለን ሁሉን አትረፍርፎ በሚሰጠን ሕያው አምላክ እንጂ በሚያልፍ ሀብት አትመኩ። የሀብቱ ምንጭ ማን ነው? እግዚአብሔር። ለምንድን ነው የሚሰጥክ? ደስ እንዲልክ፣ ደስ እንዲለን። ሃሌሉያ። ደስ እንዲለን አንድ እንጀራ በቀይ ወጥ የሚሰጠን አላለ። ሁሉን አትረፍርፎ አትረፍርፎ። እድል ፈንታህን መውሰድ ከፈለክ አሁን ልብህን አስፋ። አሁን ነው ልብህን የምታሰፋው። ለምድሪቱ እንጸልይላት። እግዚአብሔር እንደዚህ አለ፣ ያረጀ የወይን ጠጅ ቅልጥም የሞላበት ነገር ለመብላት አለ በአሕዛብ ላይ የተጣለ መጋረጃ ምን ማለት አለበት? አለ መነሳት አለ። እስኪ ከምድሪቱ ላይ መጋረጃ እናንሳ። አንዴ ተነሱና አንድ ጊዜ እንጸልይ። በሰው mind ውስጥ ያለው ውስንነትን፣ ገደብን፣ ከኢትዮጵያ ምድር ላይ መጋረጃን፣ ብልጽግናዋን እንዳያዩ፣ ክብሯን እንዳያዩ፣ ኃይሏን እንዳያዩ፣ ልጆቿን በመጋረጃ የሸፈነ፣ በውስንነት የከለከለን ኃይል እንጸልያለን። ለምድሪቱ የእግዚአብሔር ቃል የሚለውን እናወጃለን። በኢየሱስ ክርስቶስ እነሆ በጨለማ የተሰወረው መዝገብ አወጣለሁ ተብሎ ተጽፏል። ሀብትን እገልጣለሁ ተብሎ ተጽፏል። እሰጥሃለሁ ተብሎ ተጽፏል። በጌታ በኢየሱስ ክርስቶስ፣ በጌታ በኢየሱስ ክርስቶስ በስምህ የምጠራ የእስራኤል አምላክ እግዚአብሔር እኔ እንደሆንኩ ታውቅ ዘንድ በጨለማ የነበረችውን መዝገብ በስውርም የተደበቀችውን ሀብት እሰጥሃለሁ። ኢትዮጵያ ምድር ላይ የተሰወረ ሀብት በጌታ በኢየሱስ ስም ወደ መገለጥ ይምጣ፣ ወደ መገለጥ ይምጣ፣ ወደ መገለጥ ይምጣ። በናዝሬቱ ጌታ በኢየሱስ ስም ጨለማው የያዘው፣ ጨለማው የሰወረው ማንኛውም ርስት በዚህ ምድር ላይ በመጋረጃ የተሰወረ የጨለማ የያዘው ርስት በኢየሱስ ክርስቶስ ስም፣ በኢየሱስ ክርስቶስ ስም ይገለጥ። In the name of Jesus። ልጆቿ ዓይናቸው ይከፈት በኢየሱስ ስም። ውስንነትን፣ የተረጂነት መንፈስ ከዚህ ሕዝብ ላይ ሰበርኩኝ በጌታ በኢየሱስ ስም። ከኢትዮጵያ ሕዝብ ላይ የተረጂነት መንፈስ፣ የጥገኝነት መንፈስ በጌታ በኢየሱስ ስም ይሰበር። መጋረጃ ይነሳ፣ ይነሳ፣ ይነሳ። In the name of Jesus። ጠቢብ ልጆች፣ ጠቢብ መሪዎች እሰጥሻለሁ ተብሎ ተጽፏል። እነሆ ሀብትሽን ይገልጣሉ፣ አቅምሽን ያወጣሉ። በጌታ በኢየሱስ ስም በሕዝብ ላይ የተጣለ መጋረጃ ይገፈፋል ተብሎ ተጽፏል። In the name of Jesus ጊዜዋ ደርሷልና በኢየሱስ ክርስቶስ ስም ልጆች ይወለዳሉ፣ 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 ይወለዳሉ። ረፍትና በረከት ይሆንላታል። ረፍትና በረከት ይሆንላታል። በረከት ይሆንላታል። በጌታ በኢየሱስ ስም ይቺ ምድር፣ ይቺ ምድር፣ ይቺ ምድር ጊዜዋ ነው። አሁን ወራቷ ነው። በጌታ በኢየሱስ ስም አሁን ለብልጽግናዋ ወራቷ ነው። ለከበረው ድንጋይ ወራቱ ነው። ለወርቁ ወራት ነው። አሁን የሚወጣበት ጊዜ ነው። አሁን ውሃው ኃይሉን የሚሰጥበት ጊዜ ነው። ሰማዩ ጠልን የሚያወርድበት ጊዜ ነው። ተራሮች ኃይላቸውን የሚሰጡበት ጊዜ ነው። አፈሩ የሚያፈራበት ጊዜ ነው። በምድሪቱ ላይ የተጣለው መጋረጃ ተነስቷል። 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 በጌታ በኢየሱስ ስም፣ በናዝሬቱ ጌታ በኢየሱስ ስም ምድርን ጎበኘሃት፣ አጠጣሃት፣ ብልጥግናዋንም አበዛ ይላል። ጌታ ሆይ ይህችን ምድር ስለ ጎበኘ፣ ስላጠጣሃት፣ ብልጽግናዋን ስላበዛ አመሰግናለሁ፣ አመሰግናለሁ። ጌታ ሆይ ብልጥግናዋን ስላበዛ አመሰግናለሁ። ምድሪቱን ስለ ጎበኘ፣ ስላጠጣሃት፣ ብልጽግናዋን ስላበዛ አመሰግናለሁ፣ አመሰግናለሁ፣ አመሰግናለሁ። ምድራችሁን እባርካለሁ እንዳልክ ጌታ ሆይ ምድራችሁን እባርካለሁ እንዳልክ ሃሌሉያ። Jesus, Jesus, Jesus. ሃሌሉያ፣ ሃሌሉያ። Jesus, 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 Jesus. በወራቱ ለምድሪቱ ዝናብን እሰጣለሁ ብለሃል። በወራቱ ዝናብ፣ በጊዜው ዝናብ፣ በጊዜው ፍሬያማነት። የእግዚአብሔር ቃል፣ የእግዚአብሔር ቃል ምድር እንድታፈራ የሚያደርግ፣ እንድትለመልም የሚያደርግ የእግዚአብሔር ቃል፣ የእግዚአብሔር ቃል በምድሪቱ ላይ የእግዚአብሔር ቃል፣ የወንጌል ኃይል፣ የወንጌል ኃይል፣ የወንጌል ኃይል የወንጌል ኃይል in the name of Jesus። ምድሪቱም ፍሬዋን ትሰጣለች ተብሎ ተጽፏል። ምድሪቱ ፍሬዋን ትሰጣለች ተብሎ ተጽፏል። ምድሪቱም ፍሬዋን ትሰጣለች። እነሆ ምድሪቱን እጎበኛታለሁ፣ መስኖም አደርጋለሁ። ምድረ በዳው ይለመልማል፣ በረሃው ይለመልማል። ምድረ በዳው ይለመልማል፣ በረሃው ይለመልማል። በኢየሱስ ክርስቶስ ስም ቃል እውነት ነው። ቃል እውነት ነው። ለምድር የተነገረው ቃል እውነት ነው። ቃል እውነት ነው። ምድሪቱን እንደ ገነት አደርጋለሁ ተብሎ ተጽፏል። ምድሪቱን እንደ ገነት አደርጋለሁ ተብሎ ተጽፏል። In the name of Jesus. ቃል ቃል ቃል። ሃሌሉያ። እግዚአብሔር በቃሉ እንዲህ አለ፣ ምድሪቱን እፈውሳለሁ። የእግዚአብሔር ቃል ምድርን እንደሚፈውስ ይናገራል። መጽሐፍ ሲናገር ኤልሳ ነቢይ ሆኖ ሲነሳ የአንድ ከተማ ሰዎች ወደ እርሱ መጡና ኤልሳ የዚህ ምድር ውሃ አለ፣ ምድሪቱም መልካም ናት፣ ነገር ግን ውሃው ያስጨነግፋል አሉት። ውሃው wrong ነገር ውስጡ ስላለ የተዘራው የሆነው ነገር ሁሉ ይጨነግፋል። ጨው አምጡ አለና ጨው ጥሎበት ውሃው ላይ እግዚአብሔር ይላል ምድሪቱን ፈውሻል፣ ይህንን ውሃ ፈውሼዋል። ከዛ አይጨነግፍም። ለመለመ ለመለመ፣ ኃይል ሆነ። ምድሪቱ ላይ ኃይል ሆነ፣ ልምላሜ ሆነ። ምድሪቱንም እንደ ኤደን ገነት ትሆናለች። በረሃ አትሆንም። ጥያቄ አይሆንም። እንደ ኤደን ገነት ይሆናል። መልካም ይሆናል። መልካም ይሆናል። መልካም ይሆናል። መልካም ይሆናል። Thank you Lord. Thank you Lord. በኢየሱስ ስም በሕዝብ ላይ የተጣለ መጋረጃ ተገፏል። በጨለማ የተሰወረው ርስት በስውርም ያለው ሀብት ወደ መገለጥ መጣ። ምድሪቱ በጨለማ ሸፍና የያዘችው ሀብት ወደ መገለጥ መጣ። ርስቱ ተለቀቀ። እግዚአብሔር እንዳለ ጊዜዋ ነው፣ ጊዜዋ ነው። ፍሬያማነት ሆነላት፣ ልምላሜ ሆነላት፣ ክብር ሆነላት፣ ኃይል ሆነላት፣ ፍሬያማነት ሆነላት። ምድርን ጎበኛሃት፣ አጠጣሃት፣ ብልጥግናዋንም አበዛ። ይቺ ምድር እንዲህ ያለው የእግዚአብሔር ቃል በላይዋ ተፈጸመ። በኢየሱስ ስም የእግዚአብሔር ጉብኝት ሆነ። መጽሐፍ እንደሚል ለኢትዮጵያ ልጆች እንጀራን ሰጠሃቸው፣ በባህርም ጥልቅ ያለውን እባብ ዘንዶ ቀጠቀጥ። ዘንዶ ከዚህ ምድር ላይ የዋጠውን ተፋው። በኢየሱስ ስም የጨለማ ዓለም ሀብት አድርጎ የያዘውን ኃይል ሁሉ ተፋው። አሁን የቅዱሳኑ ጊዜ ነው። አሁን የቅዱሳኑ ክብር ነው። አሁን የቅዱሳኑ ኃይል ነው። አሁን ለቅዱሳኑ ክብር ነው። Thank you Lord. Thank you Lord. የቅኖች ጊዜ ሆነ። የየዋሆች ጊዜ ሆነ። ምድሪቱ ለቅኖች ኃይሏን ትሰጣለች።
ምድሪቱ ለየዋሃን ኃይሏን ትሰጣለች። ለሌሎች ለሚያካፍሉ ኃይሏን ትሰጣለች። ምድሪቱ በመበልጸግ ደስ ለሚላቸው ኃይሏን ትሰጣለች። ብዙ ሕፃናትን ለሚመግቡ ኃይሏን ትሰጣለች። አሜን። ክብር ለኢየሱስ ይሁን።